አማራ ክልል ሹማምንት ላይ ማዕቀብ መጣሉ ተሰምቷል። ማዕቀቡ ከስልጣን ለመልቀቅ ፍቃድ አለማግኘትን እንደሚያካትት ተነግሯል። ዝርዝር መረጃው እንመለስበታለን። የህወሓት ጦር ቦታውን ለቆ እንደሚወጣ ተሰምቷል። ጄኔራል ታደሰ ወረደ የተኮሱትን እንቀጣለን ብለዋል። ሌላኛው ጉዳያችን ነው። በተጨማሪም በአማራ ክልል ምዕራብ ጎጃም ዞን የተፈጸመው የድሮን ጥቃት ከባድ ሐዘን ያጠላባት ከተማን ጉዳይንም እንመለከታለን። የዩኤስኤአይዲ እርዳታ መቋረጥ ኢትዮጵያ ውስጥ ፈጥሮታል የተባለውን ከባድ ንዝረትም አካተናል። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን አመራን። የአማራ ክልል ሹማምንት ላይ ማዕቀብ መጣሉ ተሰምቷል። ማዕቀቡ ከስልጣን ለመልቀቅ ፍቃድ አለማግኘትን እንደሚያካትትም ተሰምቷል። በአማራ ክልል በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች ግጭት ከተፈጠረ ወዲህ በክልሉ እስከ ታችኛው የመንግስት መዋቅር ያሉ አመራሮች ከስራ መልቀቅ እንደማይፈቀድላቸው ዋዜማ ዘግባለች። የዜና ምንጯ አመራሮቹ ከአመራርነት ተነስተው በባለሙያ የስራ መደብ ለመቀጠል እንኳ ጥያቄያቸው ተቀባይነት እንደማያገኝ የተለያዩ አመራሮችን አነጋግሬ ተረድቻለሁ ባይ ነች። ባህር ዳር ከተማ አንድ የክፍለ ከተማ የብልጽግና ፓርቲ ቅርንጫፍ ኃላፊ በፋኖ ታጣቂዎች ታግተው 700 ሺህ ብር ገደማ ከፍለው ከተለቀቁ በኋላ በኃላፊነት መቀጠል እንደማይፈልጉ ቢያሳውቁም ጥያቄያቸው ውድቅ እንደተደረገ ምንጮች ተናግረዋል። ምንጮቹ ስራ ለመልቀቅ የሚጠይቅ አመራር የጽንፈኛ ቡድን ደጋፊ ነህ ተብሎ ሊጠረጠርና ሊታሰር ይችላል ብለዋል። የከተማዋ ኮማንድ ፖስት ከታጣቂዎች ጋር ግንኙነት አላቸው በሚል የሚጠረጥራቸውን አመራሮች በዳንግላ ከተማ ወደሚገኝ የተሃድሶ ማሰልጠኛ እንደሚላኩም ተገልጿል። ታጣቂዎች ጋር ግንኙነት አላችሁ በሚል ስለተጠረጠሩ ብቻ አለቆቻቸው ከህግ ውጪ ከስራ ያባረሯቸው ሁለት የከተማው አመራሮች እንደሚያውቁም አንድ ምንጭ ለዘገባው ተናግረዋል። ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የአሜሪካው የተራድኦ ድርጅት ዩኤስኤአይዲ እርዳታ መቋረጥ በመላው ኢትዮጵያ ከባድ ንዝረት ፈጥሯል ሲል ዘጋርዲያን ዘግቧል። በእርዳታ እገዳው ሳቢያ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ለተጠለሉ 800 ሺህ ለሚጠጉ ስደተኞች ይሰጥ የነበረውን እርዳታ 40% መቀነሱን ዘገባው ጠቅሷል። በተያያዘው የአውሮፓውያኑ ዓመት የምግብ እርዳታ ፈላጊዎች ቁጥር ወደ 5 ሚሊዮን የተቀነሰበት አንዱ ምክንያት የእርዳታ ድርጅቶች እጅጉን እርዳታ ለሚያስፈልጋቸው ብቻ እርዳታ እንዲያቀርቡ የሚያስገድድ ሁኔታ በመፈጠሩ መሆኑንም ጋዜጣው ጠቅሷል። አሁን ባለው ተጨባጭ ሁኔታ የዓለም ምግብ ፕሮግራም የምግብ አቅርቦቶቹን ከጨረሰ ተጨማሪ እርዳታ ምግብ መግዛት እንደማይችልና ማሽላና የምግብ ዘይትን ጨምሮ 2.1 ሚሊዮን የሚሆኑ ዜጎች ለአንድ ወር መመገብ የሚችል 34800 ሜትሪክ ቶን እህል ወደ አገር ውስጥ ለሚያስገቡ ኮንትራክተሮች የሚከፈል ገንዘብ ባለመኖሩ ጅቡቲ ወደብ ላይ መቆሙንም የዜና ምንጩ ጠቅሷል። የህወሓት ጦር ቦታውን ለቆ እንደሚወጣ ተሰምቷል። ጄኔራል ታደሰ ወረደ የተኮሱትን እንቀጣለን ብለዋል። የህግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያችን ይልቀቁ ነዋሪዎች ያሰሙት ቁጣ ነው። በትናንትናው ዕለት ከጊዜያዊ አስተዳደሩ ፕሬዝዳንትና ምክትል ፕሬዝዳንት ጌታቸው ረዳና ሌተናል ጄኔራል ታደሰ ወረደ በመቀለ ከተማ መክረዋል። ተወካዮቹ የህግ ተጠያቂነት እንዲረጋገጥና ጥቃት አደረሰብን ያሉት የትግራይ ኃይል ክፍል ከአካባቢያቸው እንዲለቅ ጠይቀዋል። በአካባቢው ያሉት ኃይሎች ህዝብን ከማስፈራራት አልፎ ህዝብ ላይ መተኮሳቸው እጅግ እንዳሳዘናቸው በመግለጽ የህግ ተጠያቂነት እስኪረጋገጥ ድረስ በአስቸኳይ ከአካባቢያችን ይልቀቅልን ሲሉ ነው ጥሪ ያቀረቡት። ተወካዮቹ ማዕተብ አስረክቡን በሚል በአካባቢያቸው የሚገኙ የጸጥታ አካላት ግጭት መቀስቀሱን ጠቅሰው ራሳቸው በመረጡት እንጂ ሌላ በመረጠላቸው ኃይልም ሆነ አካል መመራት እንደማይፈልጉ በምሬት ተናግረዋል። ስለሆነም ለደረሰባቸው ጉዳት ጊዜያዊ አስተዳደሩ አስቸኳይ ፍትህ እንዲሰጣቸውና ጥቃት አድራሾቹ አካባቢያቸውን ለቀው እንዲወጡ ጠይቀዋል። በሰራዊት ስም ሽፋን የተወሰነ አካል ፍላጎት ለማሳካት በህዝብ ላይ እርምጃ የወሰዱ አካላት ስርዓት ባለው መንገድ ተጣርቶ የህግ ተጠያቂነት ይረጋገጣል በማለት መልስ የሰጡት ፕሬዝዳንት ጌታቸው ረዳ ሰራዊቱ ከገለልተኝነት በወጣ መንገድ የሚያደርገው እንቅስቃሴ ተቀባይነት የለውም ሲሉ ነው የተናገሩት። ድርጊቱ ህዝብና ሰራዊት ለመከፋፈል ያለመ ነው፣ ስለሆነ መቆም አለበት። በድርጊቱ የተሳተፉ አካላት ሁሉ እንዲጠየቁ ይሰራል በማለት አክለዋል። ጥፋት ያደረሰ ማንኛውም አካል ከተጠያቂነት አያመልጥም ሲሉ ምላሽ የሰጡት ምክትል ፕሬዝዳንቱ ጄኔራል ታደሰ ወረደም ጉዳዩ በአስቸኳይ ተጣርቶ በቅርብ ቀን ይፋ ይሆናል ሲሉ ቃል ገብተዋል። የካቲት 13 ቀን 2017 ዓ.ም በሰሃርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበርና በህዝብና በአካባቢ የሚገኙ የትግራይ ኃይል ታጣቂዎች መካከል ግጭት ተከስክሶ በ20 ሰላማዊ ሰዎችና ቁጥራቸው በውል ባልታወቁ ታጣቂዎች ላይ ከባድና ቀላል የአካል ጉዳት ማጋጠሙ ይታወሳል።
ወደ አማራ ክልል ጉዳይ እንመለስ። በጎጃም አካባቢ የድሮን ጥቃት መፈጸሙ ተሰምቷል። ምዕራብ ጎጃም ዞን በጎንቻ ሲሶ አንስ የወረዳ ሐሙስ በተባለች አነስተኛ የገጠር ከተማ ሐሙስ ዕለት በአራት ቤቶች ላይ በተፈጸመ የድሮን ጥቃት 16 ሰዎች መገደላቸው ተሰምቷል። ጥቃቱ በዞኑ ጎንቻ ሲሶ አነሰ ወረዳ እንገሽ ቀበሌ ወይም ሐሙስ ገበያ በተባለች አነስተኛ የገጠር ከተማ ሐሙስ ረፋድ 5 ሰዓት አካባቢ በሶስት ሱቆችና ሻይ ቤት ላይ መድረሱን ቢቢሲ ነዋሪዎችን ዋቢ አድርጎ ዘግቧል። ድሮን ስትዞረን ነበር ያሉ አንድ የአይን እማኝ ጥቃቱ ከደረሰበት ስፍራ በግምት 100 ሜትር ርቀት ላይ እንደነበሩ ጠቅሰው የጥቃቱ ሰለባዎች መንገድ ላይ ሲጫወቱ የነበሩ ሕጻናት፣ ገበያተኞችና ሻይ እየጠጡ የነበሩ ሰዎች ናቸው ብለዋል። ከፍተኛ ፍንዳታ መፈጠሩን የሚናገሩት እማኙ ወዲያው አካባቢውን አቧራው የቤቱ ፍርስራሽ በጭስ እንዳፈነውና ድንጋጤና ግርግር እንደተፈጠረ ገልጸዋል። ሌላ የአይን እማኝም በፍንዳታው አካባቢ በአቧራ ጭስ መሸፈኑን ጠቅሰው በስፍራው ለመታየትም አስቸጋሪ እንደነበር ተናግረዋል። በደቂቃዎቹ ውስጥ ጥቃቱ ወደተፈጸመባቸው ቤቶች ደርሰው የቆሰሉ ሰዎችን እንዳወጡና አስክሬን እንዳነሱ የተናገሩት ሌላ የአይን እማኝ የሚጫወቱ ሕጻናትና ቆርቆሮ ሊገዙ የመጡ ሰዎች ከፍተኛ ጉዳት ደርሶባቸዋል ብለዋል። ከሟቾቹ ውስጥ ሙሉጌታ በለጠ የተባለ የ8 ዓመት ልጃቸው እንደሚገኝበት የተናገሩ አንድ እናት ልጃቸው ሱቆቹ ደጃፍ ላይ ኳስ እየተጫወተ እያለ ስለመገደሉ በሐዘን ውስጥ ነው ነግረውኛል ባይ ነው የዜና ምንጩ። ጥቃቱ ሲደርስ ተጠራጥረው የአንደኛ ክፍል ተማሪ የነበረው ልጃቸውን ሙሉጌታ ፍለጋ ፍንዳታ ወደ ደረሰበት ስፍራ መሄዳቸውን የተናገሩት እናት ልጄን ንጹሐኖች አስክሬን መሃል እንኩት ብሎ ሞቶ አገኘሁት ብለዋል። ሙሉጌታ ሶስተኛ ልጃቸው እንደሆኑ የተናገሩት እናት አብሯቸው የሚኖር ብቸኛ ልጃቸው እንደሆነ ጠቅሰው ቢያመኝ መድኃኒት ገዝቶ ቡና አፍልቶ ሻይ አፍልቶ የሚታዘዝ ልጄ ነው በማለት በሐዘን በተዘጋ ድምፅ ተናግረዋል። ጥቃቱ ከደረሰባቸው ቤቶች አንዱ የሆነው ሻይ ቤት በአካባቢው ማህበረሰብ ድጋፍ የተሰራ መሆኑን የተናገሩ አንድ ነዋሪ በጥቃቱ የሻይ ቤቱ ባለቤት ልጅ የሆነው ታደሰ ጌታቸው የተባለ የ15 ዓመት ታዳጊ ሲገደል የ6 ዓመት ሕፃን ደግሞ ከባድ ጉዳት እንደደረሰበት ገልጸዋል። ጥቃቱ ሰለባዎች ንጹሐን ላይ ጥልም በሚል ድሮኗ በአካባቢው ስታንዣብብ መዘናጋታቸውን የገለጹት እማኙም ሰብሰብ ብሎ የተጫወተ እያወራ የነበረ ሰው ላይ ጥቃቱ መድረሱን ገልጸዋል። ጥቃቱ ከደረሰበት አካባቢ በቅርብ ርቀት ሱቃቸው ውስጥ እንደነበሩ የተናገሩ ሌላ የአይን እማኝ ጥቃት የደረሰባቸው ሱቆች የነዳጅ ችርቻሮ መሸጫና የቆርቆሮ ማከፋፈያ መሆናቸውን ጠቅሰው የጥቃቱ ሰለባዎች በአብዛኛው ቆርቆሮ ሊገዙ የመጡ ሰዎች መሆናቸውን ገልጸዋል። አስክሬኑ ተደራርቦና ከባድ ጉዳት ደርሶበት ማግኘታቸውን የተናገሩ አስክሬን ያነሱ የአይን እማኝ ደግሞ ደህና ነው፣ ይተርፋሉ ያልናቸው በጥቃቱ የተጎዱ ሰዎች ወዲያውኑ ነበር የሞቱት ሲሉ ስለደረሰው ጉዳት ተናግረዋል። 12 ሰዎች ቆስለው በአቅራቢያ ወደሚገኝ የግል ክሊኒክ መግባታቸውን ያረጋገጡ አንድ ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያ ሁለት ታዳጊዎች ወደ ክሊኒኩ እንደመጡ ወዲያው ሕይወታቸው እንዳለፈ ለዜና ምንጩ አረጋግጠዋል። ከ10ሩ ቁስለኞች መካከል አራቱ ከባድ ጉዳት እንደደረሰባቸው የተናገሩት ባለሙያው ክሊኒኩ አነስተኛ በመሆኑ ቁስለኞቹ ተኝተው መታከም ባለመቻላቸው ወደ ቤታቸው መመለሳቸውን ገልጸዋል። በአካባቢው የደህንነት ስጋት ምክንያትም ቁስለኞቹ ለተሻለ ሕክምና refer ማድረግም እንዳልተቻለ የሕክምና ባለሙያው አክለው ተናግረዋል። ሕፃን ሙሉጌታን ጨምሮ በጥቃቱ የተገደሉ ሰዎች ቀብር ስነ ስርዓት በዕለቱ ሐሙስ በአካባቢው ባለ ገብርኤል ቤተክርስቲያን መፈጸሙን የተጎጂ ቤተሰቦችና ነዋሪዎች የገለጹ ሲሆን ማንነታቸውን መለየት ያልተቻሉ የሰባት ሰዎች አስክሬን በአንድ ላይ መቅበራቸውንም ተናግረዋል። ጥቃቱን ተከትሎ የአካባቢው ማህበረሰብ ስጋትና ድንጋጤ ውስጥ መሆኑን የተናገሩ አንድ ነዋሪ ጥቃቱ ለምን እንደተፈጸመ ህዝቡ ግራ እንደገባው በመጥቀስ ምን አድርገን ነው በማለት እየጠየቀና እየተጨነቀ ነው ብለዋል። የአካባቢው ማህበረሰብ በጣም ነው ያዘነው። መንግስት እንደዚህ ያደርጋል ብለን አልጠበቅንም። ንጹሐን ህጻናት ወዳድቀው ቤቱ ፈራርሶ ሲታይ ሰው መሆን በራሱ ያስጠላል በማለት ያሉበት ሁኔታ አስረድተዋል። ቤቶች ተዘግተዋል። ከፍተኛ ሀዘን ላይ ነው ያለነው። ዛሬ እኔ ቤት ወደቀ፣ ነገ እኔ ቤት ይወድቃል በሚል ስጋት ላይ ነው ያለው። ሐሙስ ማታ ቤቱ ያደረ ሰው የለም ሲሉም አክለዋል። በእንገሽ ቀበሌና በአጎራባች የገጠር ቀበሌዎች የፋኖ ኃይሎች እንደሚንቀሳቀሱ ነዋሪዎች የተናገሩ ሲሆን በየጎንቻ ሲሶ አንሴ ወረዳ ዋና ከተማ ገንደ ወይን ከተማ ደግሞ የመንግስት ኃይሎች እንደሚገኙ መናገራቸውን ቢቢሲ ዘግቧል። የተሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርቲፊኬት ላይ ቅሬታቸውን አቀረቡ። መንግስት በበኩሉ ጥብቅ እርምጃ እንደሚወስድ አስታውቋል። የኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር አባላት መንግስት ባስቀመጠው አዲስ የጥራት ደረጃ ሰርቲፊኬት ምክንያት ስራቸውን በአግባቡ ማከናወን መቸገራቸውንና ይህም በሀገሪቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ለንግድና ቀጣናዊ ትስስር ሚኒስቴር በጻፉት ደብዳቤ ገልጸዋል። ማህበሩ አባላቱ በአንድ ተሽከርካሪ እስከ $200 ወጪ እያወጡ መሆኑና ይህም ከፍተኛ demurrage ወጪ እንደሚያስከትል እንዲሁም ይህ ሁሉ ገንዘብ ለጎረቤት ሀገር መከፈሉ አግባብነት እንደሌለው የካቲት 13 ቀን 2017 በደብዳቤያቸው አስታውቀዋል። በተጨማሪም መንግስት አዲሱን የጥራት ደረጃ ሰርቲፊኬት ተግባራዊ በማድረጉ ቀረጥና ታክስ ለመሰብሰብ አስቸጋሪ ሁኔታ መፍጠሩንና ይህም ሀገሪቱን እየጎዳ መሆኑን ማህበሩ ገልጿል። ይሁን እንጂ የንግድና ቀጣናዊ ትስስር ሚኒስቴር በሰጠው ምላሽ የምርት ጥራት በገንዘብ እንደማይገዛና መንግስት ጥብቅ እርምጃ እንደሚወስድ ዝቷል። ሚኒስቴሩ የኤሌክትሪክ ተሽከርካሪዎችን ጨምሮ 13 የምርት አይነቶች ወደ ሀገር ውስጥ ከመግባታቸው አስቀድመው በዓለም አቀፍ አቀፍ ደረጃ እውቅና ካላቸው ኢንስፔክሽን ተቋማት የቅድመ ምርት ጭነት ፍተሻ ምስክር ወረቀት ማቅረብ እንዳለባቸው አሳስበዋል። ሚኒስቴሩ የካቲት 14 ቀን 2017 ዓ.ም በሰጠው ምላሽ አዲሱን አሰራር በመጣስ ምርቶችን ያላስፈላጊ ሰነዶች ለማስገባት የሚሞክሩ አካላት የህብረተሰብን ደህንነትና ጥቅም እንደሚጎዱና ሀገርን ለብክለት እንደሚያጋልጡ አስጠንቅቋል። በተጨማሪም አንዳንድ ያላቸው አስመጪዎች የመንግስትን አገልግሎት በገንዘብ ለመግዛት እየሞከሩ መሆኑና ይህ ፈጽሞ የማይቻል መሆኑን ሚኒስቴሩ አጽንኦት ሰጥቷል። ወደ ውጭ ጉዳይ እናምራችሁ። አሜሪካ ያወጣችውን ወጪ ዩክሬን ከማዕድኗ እንድትከፍላት የድርድር ጥያቄ አቀረበች። ፕሬዝዳንት ትራምፕ ከ400 እስከ 500 ቢሊዮን ዶላር ከዩክሬን እንፈልጋለን ብለዋል። ፕሬዝዳንት ትራምፕ ላወጣነው ወጪ ዩክሬን ከውድ ማዕድኗ እንድታካፍለን ማለታቸውን ተከትሎ የትኩረት አቅጣጫ ሆኗል። አሁን ደግሞ የዋይት ሀውስ የብሔራዊ ደህንነት አማካሪ ባለስልጣን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ከአሜሪካ ጋር በማዕድን ውል ዙሪያ ወደ ድርድር እንዲመለሱ ጠይቋል ሲል አልጀዚራ ዘግቧል። አማካሪው ማይክ ዋልትስ በጋዜጣዊ መግለጫቸው ላይ ወደ ጠረጴዛው በመመለስ መመካከር ያስፈልገናል። ወደ ጠረጴዛው አለመምጣት እኛ ያቀረብነውን ይህንን እድል ለመጠቀም ፈቃደኛ አለመሆን ነው ሲሉም ተደምጠዋል። አማካሪው ለዩክሬናውያን በእውነት የማይታመንና ታሪካዊ እድል አቅርበናል፣ ይህ ዘላቂ የደህንነት ዋስትና ነው ሲሉም አክለዋል። ይህን መሰሉን ጥያቄ ፕሬዝዳንት ዘለንስኪ ሉዓላዊነትን አሳልፈው መስጠት ነው በማለት ግዛታችንን መሸጥ አልችልም ማለታቸው ይታወሳል። ይህንንም ተከትሎ ታዲያ የአሜሪካው ተወካይ ኬሎግ ወደ ዩክሬን አቅንተው ከፕሬዝዳንቱ ጋር ውይይት አድርገዋል። በውይይቱም እንደ ደህንነትና ኢንቨስትመንት ባሉ ጉዳዮች ላይ ከአሜሪካ ጋር ሊደረጉ ስለሚችሉ ስምምነቶች ዝርዝር ውይይት እንዳደረጉ ዘለንስኪ ተናግረዋል። ዘለንስኪ ከኬሎግ ጋር ካደረጉት ውይይት በኋላ ጦርነት ለማቆም ከአሜሪካ ጋር የኢንቨስትመንትና የደህንነት ስምምነት ለማድረግ ዝግጁ መሆናቸውን አስታውቀዋል። ታዲያ ይህ የአሜሪካ ቅጽበታዊ የአቋም ለውጥ የዩክሬን ደጋፊ የሆኑ የአውሮፓ ባለስልጣናትንም አስደንግጧል። እናም ዩክሬን አጣብቂኝ ውስጥ ከሆነች ሩሲያን የሚደግፍ ስምምነት ውስጥ ልትገባ ትችላለች የሚል ስጋትን አጭሮባቸዋል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።